የት ነው ሰፈር? አጣዬ የት አካባቢ?
ሸዋሮቢት ትንሽ ወደዛ የሄደ እዛ አካባቢ ነው።
አልሐምዱሊላህ አልሐምዱሊላህ። እንኳን ተረፈ። ስንት ሰው ናቸው እናንተ መኪና?
ሁለት መኪና ነው በአጠቃላይ ግን
ሹፌሮቹ ሞተዋል አይደል?
ሹፌሮቹ ሞተዋል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ወጥቶ ከመቅረት አላህ ሱብሓነሁ ወተዓላ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ የተሰማው እጅግ በጣም አሳዛኝ ዜና ነው። ወንድሞቻችን እህቶቻችን ሳውዲ አረቢያ ለመግባት በጉዞ ላይ እንዳሉ ያንን በረሃ ያንን ሁሉ ነገር ስደት እንግዲህ በየመን በኩል ሲመጣ ያለውን ነገር ያለውን ውጣ ውረድ ታውቃላችሁ። ያንን ሁሉ ውጣ ውረድ ካለፉ በኋላ ሳውዲ አረቢያ ከገቡ በኋላ ወደ ሪያድ ከተማ ሲጓዙ ሪያድ ለመግባት ወደ 200 ምናምን ኪሎ ሜትር ከቀራቸው በኋላ ሁለቱም የተጫነው መኪና እርስ በርስ በመጋጨት 20 ኢትዮጵያዊ ህይወታቸው ሲያልፍ እዚህ ጋር መግቢያ ላይ ያያችሁት ወጣት ግን አልሐምዱሊላህ ያው ከመሞት ተርፏል። እንደምታዩት እንዳያችሁት ነው። እንኳን ተረፍክ ወንድማችን። ያው ለሞቱት ደግሞ መጽናናትን እመኛለሁ። አላህ ሱብሃነሁ ወተዓላ እንግዲህ ጀነተል ፊርዶስ ይወፍቃችሁ። ወጥቶ ከመቅረት አላህ ይጠብቀን። እጅጉኑ በጣም ያማል። ስደት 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 አስባችሁታል። ያንን ሁሉ ቢያንስ በእንትን በየመን በረሃ እንኳን አልገቡም። በየመን ምንድን ነው የሚባለው? በጣም የሚያሳዝነው ወላሂ ያንን ባህር አቋርጦ ያንን በረሃ በዛ ሁሉ ውጣ ውረድ አልፈው ሳውዲ አረቢያ ከገቡ በኋላ እንደዚህ አይነት ድንገተኛ አደጋ ገጥሟቸው ህይወታቸውን ሊያልፍ ችሏል። እጅግ በጣም ነው የሚያሳዝነው። እስኪ ያለውን ነገር ወንድማችን ብሬክስ ጠቅልላ አድርጎ በትንሹ ያሳውቀናል። ወደ ቪዲዮ።
እህቶቻችሁን ወገኖቻችሁን በህገወጥ መንገድ የምትወስዱ፣ የሰው ልጅ እንዲያውም የሚያስፈራ የሚባለው የባህር ጉዞ ነው። የሚያስፈራ የሚባለው የመን ላይ ሀበሻ ለሀበሻ እርስ በራሱ ወገኑን የሚደበድብበት፣ ወገኑን በጭካኔ የሚያሰቃይበት የምሽዋር ሁኔታ ነው አስጊ የሚባለው። ነገር ግን የሰው ልጅ ህገወጥ ጉዞ ስለሆነ እንደምታውቁት ከበረሃውም ቢያልፉ ከባህሩም ቢያልፉ ከየመኑ አስቸጋሪ ጉዞም እንኳን ቢያልፉ አንድ መኪና ላይ ልክ እንደ በግ ተጠቅጥቆ አንድ መኪና ላይ 30 40 ሰው ነው የሚጫነው። ይህንን ማወቅ መቻል አለባችሁ። አንድ መኪና ላይ 35፣ 36፣ 40 ሰው ነው እንደዚች ተጣብቆ እጅ እጅ እንደዚህ ነው። በነገራችን ላይ ሰው የሚጫነው እኔ አውቀዋለሁ የዛን መንገድ ህይወት ማለት ነው። እንደዚህ ነው። ሁለቱም እግሮቻቸው እንደዚህ ተደርጎ ነው የሚጫኑት። አንድ ሰው ከፊት ለፊት እዚህ ላይ ይገባል፣ ሌላውም እዛ ከፊት ለፊት ይገባል። ልክ እንደ በግ ነው እንደዚህ ተደርድረው የሚጫኑት ማለት ነው። እንደዚህ ተጭነው እየሄዱ ባሉበት ሰዓት ነው ይህንን እነዚህ ሁለቱም መኪና ተጋጭተው የእነዚህ 20 ወጣቶች ህይወት ሊያልፍ የቻሉ ማለት ነው። በዚህም መንገድ የሰው ነፍስ ይጠፋል። ይህንንም እወቁ እባካችሁ። በህገወጥ መንገድ የምትጓዙ እህት ወንድሞቻችን ከባህሩም ብታልፉ ከምኑም ብታልፉ ከምኑ ከሁሉም ስቃይም ብታልፉ እንደዚህ አይነት አስቸጋሪ ነገርም እንዳለ እወቁ። Please እባካችሁ በተቻላችሁ መጠን ወገኖቻችሁን ከተቻለ ከተቻለ በህጋዊ መንገድ please እባካችሁ እንደው በእግዚአብሔር እኛ ስንት ስቃይ ነው የምንሰማው። የምሬ ነው። ከዚህ በፊት ሰው እርስ በራሱ ተጨካክኖ ሀበሻ እርስ በራሱ ገንዘብ ላክ፣ ገንዘብ የለኝም፣ በዚህ ሀበሻውን ለሀበሻ እያገተ ሲያሰቃይ ሲገድል አፋቸው ላይ ጩቤ እያስገቡ መሳሪያ እያስገቡ እያስፈራሩ ቪዲዮ እየቀረጹ ለቤተሰብ እንደሚልኩ ምናምን ሁላችሁ የምታውቁት ሀቅ ነው። ከዛ ይባስ አሁን ደግሞ እጅግ በጣም ያሳዝናል። ያ ሁሉ መከራ ያ ሁሉ ስቃይ አልፈው በዚህ መንገድ ላይ እንደዚህ ህይወታቸው ማለፉ በጣም የሚያሳዝን ነገር ነው። ነገር ግን ሁላችሁም ድምፅ ልትሆን የሚገባችሁ ወገኖቻችን ይህንን ነገር መንግስት ትኩረት እንዲያደርግበት፣ ምንም እንኳን የተፈጠረው ነገር ሁሉም በህገወጥ መንገድ ቢሆንም ይሄንን ድርጊት ማነው ይሄንን አደጋ የደረሰባቸው በህገወጥ መንገድ እየተጓዙ ቢሆንም እንደ ሀገር ግን ደግሞ ዜጎች ናቸው እነዚህ ወጣቶች። ተመችቷቸው ደልቷቸው አይደለም። ሰርተን እንለወጣለን፣ እናገኛለን፣ ያልፍልናል ብሎ ነው ስደት የወጡት። ስለዚህ እንደ ሀገር የኢትዮጵያ መንግስት ለዚህ ጉዳይ ትኩረት ሰጥቶ ሊያየው ይገባል። ሳውዲ አረቢያ ያላቸው ወገኖቻችን ደግሞ ልጆቹ ዋዲ ደዋሰር ነው የሚገኙት። አፍላጅ ነው የሚባል ሆስፒታል ላይ ነው የሚገኙት። ሳውዲ ያላችሁ በተለይ ደግሞ የሸዋ ልጆች ይህንን ነገር ኤምባሲው እንዲከታተለው፣ ኤምባሲው እንዲያየው ትኩረት ብታደርጉበትና ሄዳችሁ በአካል ብታመለክቱ መልካም ነገር ነው።
እንግዲህ ቤተሰብ እንደሰማችሁት ነው። አላህ ይርሃማቸው፣ አላህ ይዘንላቸው። ወጥቶ ከመቅረት አላህ ይጠብቀን። በሰላም እንደወጣን በሰላም ለሀገራችን ይመልሰን። እነዚህ ልጆች እንደ ማንኛውም ሰው ያልፍልኛል ብለው ነበረ ስደት የተጓዙት። ነገር ግን ህይወታቸው በዚህ መልኩ ለማለፍ ችሏል። አላህ ይዘንላቸው። እንግዲህ አሁን ላይ አስክሬናቸው የሚገኘው ሳውዲ አረቢያ ሪያድ እንደሆነ ነው የተነገረው። የቆሰሉትም እንዳሉ ነው የተነገሩት። በአጠቃላይ ግን መኪና ላይ ሁለት መኪና የተጫኑ ሰዎች 30 ሰዎች እንደሆኑ፣ ሁለት የሌላ ሀገር ዜጎች እንዳሉ፣ ቀሪው እንዳለ ኢትዮጵያዊ ሲሆን 20ዎቹ ሲሞቱ የግማሾቻቸው ቀሪዎቹ ደግሞ እንደቆሰሉ ነው የተሰማው። እንግዲህ የቆሰሉትን አላህ አፊያ ያደርገው። መግቢያ ላይ ያያችሁት እንግዲህ ከሞት የተረፈ ነው። አልሐምዱሊላህ እሱ በጥሩ ደረጃ በጥሩ ሁኔታ ላይ እንዳለ አይታችኋል። አልሐምዱሊላህ ያው አሁንም ሕክምና ክትትል ላይ ቢሆንም ያው ዋናው አለመሞቱ ነው አይደለ? በደህና ሁኔታ ላይ ያለ አልሐምዱሊላህ። እና ይሄንን ነገር ደግሞ ሁላችንም ማውገዝ አለብን። ምክንያቱም አሁን ህጋዊ ሆኖ መምጣት የሚቻልበት ሁኔታ ላይ ነው ያለው፣ ክፍት ነው። በህጋዊ መንገድ መምጣት እየተቻለ አሁንም ያንን በረሃ አቋርጦ መምጣቱ አስፈላጊ አይደለም። ዞሮ ዞሮ እኮ ገንዘቡ ያው ነው። በበረሃም አቋርጣችሁ ብትመጡ ገንዘብ መክፈላችሁ አይቀርም። እንደገና ደግሞ በህጋዊ መንገድ ሁናችሁ ብትመጡ ገንዘባችሁ መክፈል አይቀሩም። ያው ነው ዞሮ ዞሮ እስከሆነ ድረስ ደግሞ የእናንተ በዚህ ስቃይ በዚህ መከራ ውስጥ መግባት አይጠበቅባችሁም። እጅጉን በጣም የሚያምና የሚዘገንን ነገር ነው ዛሬ የተሰማው። ቤተሰቦቻቸው እንግዲህ የሚያስቡትን የሚሆኑትን አስባችሁታል። እጅግ በጣም የሚያሳዝን ነው። እዚህም ደግሞ ሆናችሁ የምትቀበሉ ተቀባዮች ደግሞ እናንተም ልታስጠነቅቋቸው ይገባል። መንገዱ ከባድ እንደሆነ እንደገና እንደዚህ አይነት ክስተቶችም እንደሚከሰቱ ብታሳውቋቸው መልካም ነው። ገንዘባችሁን ብቻ መስጠት ሳይሆን አልሰጥም እኔ አትምጣ ብላችሁ ቆረጥ ያለ ውሳኔ ብትወስኑባቸው እርግጠኛ ነኝ የሚመጡ አይመስለኝም። ብቻ እጅጉን በጣም ነው የሚያሳዝነው። ወላሂ ላዚም ወጥቶ ከመቅረት አላህ ይጠብቀን። እንግዲህ ፎቶዎቻቸው ተፖስቷል። እኔም ቅድም community ላይ የሞቱ ልጆችን community ላይ አስቀምጬላችሁ ነበረ። ምናልባት ቤተሰቦች ወጥተው የሳውዲ አረቢያ ገብተው የሚል ሀሳብ ስለሚኖራቸው ለሞቱ ቤተሰቦች ፎቶውን አይታችሁ ለቤተሰቦቹ መርዶ እንድትናገሩ ነው። ሌላ ምንም የሚደረገው ነገር የለም። ሞት አይቀርማ፣ ሁላችንም ወደዛች ዓለም እንሻገራለን። ነገር ግን በስደት ወጥቶ መቅረት ደግሞ እጅጉኑ በጣም ያሳዝናል። ወጥቶ ከመቅረት አላህ ይጠብቀን። ሁላችንም በሰላም እንደወጣን ወላሂ በሰላም አላህ ሀገራችንን ያስገባል። እጅጉኑ በጣም ያማል እና ይህንን ነገር ደግሞ መንግስት ትኩረት ሰጥቶ ሊሰራበት ይገባል። እነዚህን ደላሎች ከምድረ ገጽ አላህ ያጥፋልን። እነሱ እኮ ቢጠፉልን ይህ ሁሉ ነገር ባልተፈጠረ ነበርና እነሱ ናቸው ልጆቹን እያጓጉ ገና አቅመ አዳም ሳይደርሱ በዚህ በረሃ እያመጧቸው እንደዚህ እያደረጉ ያሉት አንደኛውም የተረገሙ ደላሎች ናቸው። እነሱም መፍትሄ ሊያገኝላቸው ይገባል መንግስት። ሁላችንም በዚህ ነገር ላይ ትኩረት ሰርተን እንድንሰራበት እያልኩኝ የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላም አሌይኩም ወረህመቱላህ ወበረካቱ።